የዛሬው ስልጠና በአቶ ስመኘው የተዘጋጀ ከስራ አመራር ጋር ተያይዞ ለተቋማችን ለመለወጥ እውቀት ወይም ስንቅ ሊሆን የሚችል ስልጠና ነው የሚሰጠው። ይህን ስልጠና 2 ቀናችንም በጥሞና በጥልቀት መከታተል አለብን።
በስራ ልምድ እንግዲህ የስልጠናችን ይዘት የሚሆነው እንደምታዩት መግቢያ ያለው ዓላማ አለው። መሪ ወይም መሪነት ማለት ምን ማለት ነው የሚለውን እናያለን። መሪና መሪነት ልዩነታቸው ምንድን ነው የሚለውን፣ ዋና ዋና የአመራር ዘይቤዎችስ ምንድን ናቸው የሚሉትን እናያቸዋለን። በተጨማሪም የስኬታማ አመራር መገለጫዎችስ ምንድን ናቸው፣ የስኬታማ ተከታይ መገለጫዎችስ ምንድን ናቸው የሚለውን ይህም በአንድ part እናያለን። በሁለተኛው ክፍል የምናየው ፕሮጀክት ማለት ምን ማለት ነው። ሁላችንም አሁን ፕሮጀክት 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 እንላለን። የፕሮጀክት አይነቶችስ ምን ምንድን ናቸው? Project proposals እንዴት ይዘጋጃል? በነገራችን ላይ ይህን ስልጠና ከተቋማችን ውስጥ ለህይወታችን for the future ብንጠቅመው ብንወስደውም የተሻለ ነው የሚሆነው። ስንገባ ታዩታላችሁ። ወደ እንትኑ ስንሄድ በተለይ ከዚህ ወጥተን እያንዳንዳችን ነገ የምንገባበትን አናውቀው። በዚህም በመንግስት ስራ ህይወትም ላንቀጥል እንችላለን። ሰፋፊ ኢንቨስትመንቶችን ከፍተን የምናንቀሳቅስ ልንኖር እንችላለን። ከዚህ ውስጥ ከዚህ አንጻር እንዴት ነው የሚሉትን እናያለን። ከዚህ አንጻር ለኮሚሽኑ አመራሮችና ጠቅላላ ሰራተኞች ስልጠና ለመስጠት ይቻል ዘንድ ሁሉንም ባለሙያዎች የጋራ የሚያደርግና የተቋሙን ውጤታማነት ከፍ የሚያደርግ ስልጠና መስጠት አስፈላጊ ነው። ስለሆነም ስለ ተቋማዊ አሰራር ውጤታማነት፣ የውጤታማ አመራርና ተከታዮች መገለጫዎች፣ ውጤታማ የአመራር ተከታዮችና ባህሪያት፣ ስለ ፕሮጀክት ምንነት፣ የፕሮጀክት አይነቶችና የፕሮጀክት proposal እንዴት ይዘጋጃል በሚሉ ርዕሰ ጉዳዮች ላይ ለሁሉም አመራሮች፣ ሰራተኞች ስልጠናውን መስጠት ስላስፈለገ ይህን ስልጠና እንድንሰጥ አዘጋጅተናል። ዓላማው ምንድን ነው? ለሁሉም የተቋሙ ሰራተኞች የስለላ ስልጠና በመስጠት የአመራሮችን የባለሙያዎችን ግንኙነት በማጠናከር ባለሙያዎችን ከምንጊዜው በላይ የተሻለ አገልግሎት ለተገልጋዮች ወይም ለደንበኞች እንዲሰጡ ማስቻል ነው አንዱ ዓላማ። በመቀጠልም ሁሉም ሰራተኞች የተወሳሰቡ ችግሮችን የሚፈቱ፣ ስልታዊ ውሳኔዎችን የሚወስኑና ተቋማዊ ስኬት የሚያራምዱ ጠንካራና በራስ መተማመን ያዳበሩ ብቁ መሪዎችንና ተከታዮችን ማፍራት ነው። ከዚህም በተጨማሪ በአመራሮችና በተከታዮች ላይ ጥሩ የእርስ በርስ ግንኙነት እንዲፈጠር በማድረግ ቅንጅታዊ አሰራሮችን በማዳበር የተቋሙን ግቦች በተሻለ ጥራትና ፍጥነት በመፈጸም የተገልጋዮችን ፍላጎት ማርካት እንደ ዓላማ ተቀምጧል። ግቦቻችን ምንድን ናቸው? ለወደፊት ከዚህ ስልጠና ምን እንጠብቃለን የሚለውን አንደኛው የአመራርና የተከታዮችን ግንኙነት የበለጠ እንዲዳብርና ጥሩ የስራ ቡድን እንዲፈጠር ማድረግ ነው። የእርስ በርስ ግንኙነታችን ዳብሮ ጥሩ የስራ ቡድን እንዲፈጠር እናደርግ ይሆናል። ፈጠራና የፈጠራ ውጤቶች በማጎልበትና በተቋሙ ውስጥ ጥሩ የስራ ባልደረባ ተከታዮች እንዲፈጠሩ ማድረግ ነው። ፈጠራ እና ፈጠራን የሚሰሩ ባለሙያዎች እንዲበረታቱ የሚያደርግ ይሆናል። ወደፊት ሰራተኞችን ተሳትፎ በማሳደግ። ስለዚህ መሪ ማለት leader ማለት ምን ማለት ነው? ስለዚህ L ማለት የመጀመሪያው ቃል listening ነው። Listening ማለት አንድ መሪ አድማጭ መሆን አለበት ነው። ስለዚህ ከመናገር ይልቅ ማድመጥን የሚቀድም ሊሆን ይገባል። Learning agility ነው። Learning agility ማለት ሁሌም ለመማር ዝግጁ የሆነ፣ ከሰዎች ክፍተቱን የሚጠቀም፣ የሚሰጡትን መጥፎ የሚሆኑ ጥሩ አስተያየቶችን ወደ ተግባር ቀይሮ ጥሩ ውጤት ማምጣት የሚችል ማለት ነው። Lead change ነው። ከዘመኑ ጋር አብሮ የሚራመድ ዘመኑን የዋጀ መሪ፣ ባለበት ችክ ብሎ የሚሄድ ሳይሆን የሰዎችን አስተሳሰብ እየቀደመ በተቻለ መጠን ራሱን መምራት የሚችል L ን ያስቀምጠዋል ማለት ነው። E ማለት egoless ነው። Egoless ማለት ከራስ ወዳድነት ነፃ መሆን ነው። ስለዚህ አንድ መሪ ከራስ ወዳድነት ነፃ ሲሆን ውሳኔዎችን ገለልተኛ ሆኖ መወሰን ይችላል። ከሱ ይልቅ ሌሎችን ካስቀደመ በአመራርነት ዘይቤውም የተሻለ ነው ተብሎ ሊበረታታ ይችላል። ሶስተኛው aware ነው። A aware ማለት አዋቂ ማለት ነው። ሲያውቅ በ talent ኡ ሊሆን ይችላል፣ በክህሎቱ ሊሆን ይችላል፣ በእውቀቱ ሊሆን ይችላል፣ በ decision making ኡ ሊሆን ይችላል። አጠቃላይ ባለው ሁኔታው አዋቂነትን መያዝ አለበት ነው። D decisive ወይም decision making ነው። የውሳኔ ሰጪ ኃይልነቱ ምን ይመስላል ነው። አሳታፊ ነው ወይ? ሁሉንም አባላት ባሳተፈ መልኩ ውሳኔ መስጠት ብቃቱ ምን ይመስላል? ችግር በመጣ ጊዜ እኒያን ችግሮች ተጋፍጦ የመወሰን ብቃቱ ምን ይመስላል የሚለውን ይይዛል። E ማለት educated ወይም empowerment ነው። የተማረ intellectual መሆን አለበት ነው። ቢያንስ እንኳን አንድ ተቋም ሲመራ የተቋም ኃላፊ ከተማረው ትምህርት ጋር የተገናኘ ቢሆን ያን ውጤታማ ሊያደርግ ይችላል። ለምሳሌ military ን military science የተማረ ሰው፣ ግብርናን agriculture የተማረ ሰው፣ ትምህርትን ትምህርት ስራ አመራር ያጠና ሰው ቢመራ የተሻለ ይሆናል ከሚለው አንጻር E ያስቀምጣል፣ educated። ከዛ ውጭ ግን ግብርናን ለጤና ብንሰጠው፣ ጤናን ለሆነ አካል ብንሰጠው አውቆ ስለማይመራው ክፍተት ሊመጣ ይችላል። R ማለት reachable ነው። Reachable ማለት መዳረሻውን የሚያውቅ ነው። ስለዚህ መሪ ማለት የዛሬ 25 ዓመት 10 ዓመት የምንደርስባቸውን መዳረሻዎች ጠንቅቆ የሚያውቅ፣ ሊፈታ የሚችልና resilience ችግር ሲገጥሙትም ተቋቁሞ ማለፍ የሚችለው እንደሆነ በዚህ ያስቀምጠዋል leader። ቀጥሎ team ነው። Leader ን ስናነሳ team ወይም ቡድን አለ። ቡድኖች ደግሞ ትርጉማቸው ምንድን ነው የሚለውን ስናይ የመጀመሪያው T together ማለት ነው። ሁላችንም በጋራ እንደማለት ነው T የሚያመላክተው። E ማለት everyone ነው። Everyone ማለት እያንዳንዳችን በተናጠል የምናደርገው እንቅስቃሴ አለ። A ማለት achieve ነው፣ መፈጸም ነው። ስለዚህ M ማለት more ነው። ስለዚህ እያንዳንዳችን በጋራ በመቀናጀት የበለጠ መፈጸም ማለት ነው በእንግሊዘኛ team የሚለው ሲተነተን። ከዚህ አንጻር ተነስተን ስልጠናችን የሚሆነው በ leader ና በ team ይሆናል ማለት ነው። እየፈጠንኩ ከሆነ ነው በዚሁ እንቀጥል። ስለዚህ እነዚህን ካየን ሁለቱን ሌሎች የምናያቸው ይኖራሉ። ለምሳሌ እቅድ ስናቅድ SWOT analysis እና PESTLE analysis እንሰራለን። Internal factor ኦች እና external factor ኦች የምንላቸው ማለት ነው። ስለዚህ SWOT analysis ማለት ምን ማለት ነው? PESTLE analysis ማለት ምን ማለት ነው? CREAM ማለት ምን ማለት ነው? SMART ማለት ምን ማለት ነው? የሚሉትን እየገባን በመሃል በመሃሉ ላይ እናያቸዋለን። እቅድን ስንሰራ ማለት ነው። እቅድ በዛሬው በነገራችን ላይ አናየውም፣ ግን strategy leadership ሲያቅድ እነዚህን ነገሮች ማካተት ስላለበት አብረን ይሆናል። ስለዚህ ከመጀመሪያው መሰረታዊ የአመራር ጽንሰ ሀሳብ ስንነሳ ለምሳሌ በእኛ ተቋም እንዴት ልናደርገው እንችላለን? ወይም በትምህርት ተቋም ወይም በአንድ ተቋም፣ እንደ ተቋም መሪ ማለት በድርጅት ወይም በተቋም ውስጥ ራዕይን የሚያዘጋጅ፣ እምነትን የሚገነባ፣ የቡድን ጥረት ወይም ስትራቴጂ ግቦችን ለማሳካት የሚያቀናጅ ሰው ነው። ይህን አቀናጅቶ የተቀመጠ ሰው መሪ ይባላል። በትምህርት ፍች ስናየው ደግሞ ከትምህርት አንጻር መሪ ማለት መማርን የሚደግፍ፣ ተማሪዎች ወይም አስተማሪዎችን የሚያበረታታ፣ የትምህርት መሻሻል እንዲያመጣ የራሱን አስተዋጽኦ የሚያደርግና ሌሎችን የሚያነሳሳ ግለሰብ ነው። ከትምህርት አንጻር ይህን ፍች ይሰጡታል። ከአመራር ንድፈ ሐሳብ አንጻር leadership of theory ወደ ውስጥ እንገባባቸዋለን። ከ15 ከ16 የበለጡ የአመራር ዘይቤዎች አሉ። እኛ ሁሉንም ላናይ እንችላለን። የተወሰኑትን መርጠን ነው የምናይ። ከዚህ አንጻር ለምሳሌ transformational leadership ወይም ደግሞ ተሻጋሪ ራዕይ ያለው መሪ ማለት ተከታዮች ከሚጠብቁበት በላይ እንዲያደርጉ የሚያነሳሳና የሚያበረታታና ለውጥን የሚያበረታታ ግለሰብ ነው ብሎ transformational leadership theory define ያደርገዋል። Transactional ደግሞ መሪ ማለት ሽልማቶችንና ቅጣቶችን ተጠቅሞ በአፈጻጸም ላይ ተጽዕኖ ለመፍጠርና መዋቅርን ለማስጠበቅ የሚመደብ ግለሰብ ነው ይለዋል። ይሄኛው ሰው ሲሰራ ማመስገን አለብን፣ የማይሰራን ደግሞ መቅጣት አለብን ብሎ ነው ይሄኛው principle define የሚያደርገው። Servant leadership ደግሞ አገልጋይ መሪ ምን ይለዋል? መሪ ማለት የቡድን አባላትን ፍላጎታቸውን ከራስ በላይ በማስቀደም ለሌሎች የማገልገል ሂደት ነው ብሎ define ያደርገዋል። እነዚህ ከአመራር ዘይቤ አንጻር ነው። ከወታደራዊ ፍቺ አንጻር military definition ምን ይለዋል? ከወታደራዊ ፍቺ አንጻር መሪ ማለት ድፍረትን፣ ዲሲፕሊንና ስልጣን ያለው ሰው ሲሆን ጫና ውስጥ ሆኖ ውሳኔዎችን ለማድረግና ሌሎችን በአስቸጋሪ ሁኔታዎች ውስጥ ለመምራት የሚችል ሰው ነው ብሎ በ military science define ያደርገዋል መሪነትን። ፖለቲካዊ ፍቹ ምን ይለዋል? በፖለቲካ ደግሞ መሪ ማለት በሕዝብ ጉዳዮችና በፖሊሲ ውስጥ ለጥቅማቸው እንዲወከልና እንዲከራከር በሌሎች የተመረጠ ወይም ውክልና የተሰጠው ግለሰብ ነው ይለዋል። ይሄ ከ political አንጻር የሚያስቀምጠው definition ነው። እንደ አጠቃላይ ከግላዊ ባህሪ ወይም ደግሞ ከባህሪ አንጻር መሪ ማለት ምን ማለት ነው? ከኛ ባህሪ አንጻር ለምሳሌ መሪ ማለት ምን ማለት ነው ስንል መሪ ማለት ሁልጊዜ ሰዎችን በአርአያነት የሚመራ፣ ታማኝነት ያለው፣ ሚስጥር የሚጠብቅና ጥሩና ተነሳሽ የተሻሉ ተግባራትን በወጥነት በማከናወን ክብር የሚያተርፍ ሰው ነው። ይሄ ከግላዊ ባህሪያችን አንጻር ስናየው ነው። እንደ አጠቃላይ ፍች መሪ ማለት ምንድን ነው ነው? እኒህን አቀናጅተን አንድ ቃል ለማውጣት ስንሞክር መሪ ማለት ቡድን ወይም ድርጅትን የመምራት ስልጣን ያለው የተመደበ ግለሰብ ሲሆን ሌሎች ግለሰቦችን እንዲያሳኩ ወይም ተግባራትን እንዲያጠናቅቁ የሚያሳይ፣ የሚመራና ወይም ተጽዕኖ የሚያሳድር ግለሰብ ነው። ከዚህ አንጻር መሪነትን በዚህ መልኩ define ያደርጉታል። መሪነት ምንድን ነው ነው? Leadership። በነገራችን ላይ leader ን ቅድም አይተነዋል። Ship ሲጨመርበት ደግሞ ship ምንድን ነው ራሱን ችሎ ብለን ካየነው S ማለት serve ነው፣ ማገልገል ነው። H ማለት honesty ነው፣ በታማኝነት።
I ማለት integrity ነው፣ በቅንነት። P ማለት ሰዎችን ማገልገል ወይም people ን መምራት ነው። ሲተነተኑ ቃሎቹ እንደዚህ የመጡ ናቸው። መሪነት ማለት እንግዲህ ወደ መሪን አይተናል። መሪነት ምንድን ነው? መሪነት ማለት ሰዎችን የማሰባሰብ፣ ወደ አንድ ግብ እንዲያመሩ ማበረታታትና የማብቃት ሰብአዊ ተግባር ነው። መሪ ተከታይ በራሱ ተነሳሽነት ላያደርግ ይችል የነበር leader ን ቅድም አይተነዋል። Ship ሲጨመርበት ደግሞ ship ምንድን ነው ራሱን ችሎ ብለን ካየነው S ማለት serve ነው፣ ማገልገል ነው። H ማለት honesty ነው፣ በታማኝነት። I ማለት integrity ነው፣ በቅንነት። P ማለት ሰዎችን ማገልገል ወይም people ን መምራት ነው። ሲተነተኑ ቃሎቹ እንደዚህ የመጡ ናቸው። መሪነት ማለት እንግዲህ ወደ መሪን አይተናል። መሪነት ምንድን ነው? መሪነት ማለት ሰዎችን የማሰባሰብ፣ ወደ አንድ ግብ እንዲያመሩ ማበረታታትና የማብቃት ሰብአዊ ተግባር ነው። መሪ ተከታይ በራሱ ተነሳሽነት ላያደርግ ይችል የነበረውን ነገር ማስደረግ ብቻ አይደለም። ላያደርግ የማይፈልገውን ነገር ሁሉ በበጎ ተጽዕኖ በስብዕና ካስደረግከው አንተ effective መሪ ነህ ነው፣ ወይም እኛ effective መሪ ነን ነው፣ ወይም እሷ effective መሪ ነች ነው። እዚህ ላይ የጾታ ተሳትፎንም እየገለጽን እንሂድ። ሆኖም ይህ ሊሆን የሚችለው መሪው በተከታዮች ላይ በጎ ተጽዕኖ በማሳደር ብቻ በመሆን መገንዘብ አስፈላጊ ነው። አንድ መሪ በጎ ተጽዕኖ የሚያሳድረው ምን በማድረግ ነው? ሰርቶ በማሰራት ብቻ። ለምሳሌ አንድ መሪ ጭቃ ውስጥ ገብተን እሱ ጭቃ ሳይነካ ጭቃ አንሳ የሚለን ከሆነ ውጤታማ አይደለም። እሱ ጭቃ ስለዚህ ጥሩ ተከታይ ምን ማለት ነው? እዚህ ጋር ጥያቄ አለ። ራንደም ሊጠራለው እዩዋቸው በደንብ። ጥሩ ተከታይ ማለት መሪ የሚለውንና የሚያስቀምጥለትን አቅጣጫ ወይም መስመር የሚከተልና በአግባቡ የሚተገብር ማለት ነው። ጥሩ ተከታይ ማለት ይሄ ነው። ጥሩ ተከታይ ማለት ከመሪ በተቃራኒው የማይቆም ማለት ነው። እሺ ይሄን አድርግ ሲለው የሚያደርግ ማለት ነው። ጥሩ ተከታይ ማለት መሪውን ለማስደሰት ሌት ተቀን የሚተጋ ማለት ነው። ስለዚህ ጥሩ ተከታይ የምንለው ከሶስቱ የትኛውን ነው? ራንደም ይጠራል። ያው ስልጣኑ ስለተሰጠኝ ዛሬ ማሰልጠን እያስነሳው ከሌ እያልኩ ምን እያልኩ የግድ ነው። ስለዚህ ጥሩ ተከታይ ማለት ተከታዮች ስለሆን በብዛት የትኛው ነው? ከነዚህ ይዛችኋል መልሱን በውስጣችሁ በደንብ እዩዋቸውና ጥሩ ተከታይ ማለት መሪ የሚለውንና የሚያስቀምጥለትን አቅጣጫ መስመር የሚከተልና በአግባቡ የሚተገብር ነው ወይ? ጥሩ ተከታይ ማለት ከመሪው በተቃራኒ የማይቆም ነው ወይ? ጥሩ ተከታይ ማለት መሪውን ለማስደሰት ሌት ተቀን የሚተጋ ሰራተኛ ነው ወይ ነው በሌላ አባባል። ስለዚህ ጥሩ ተከታይ የትኛው? መልስ ይዛችኋል? ልጠይቅ ነው። ከሶስቱ አያልፍም መቼም። ትንሽ እግሬን ይዞኝ ነው። አልወድም ቁጭ ብሎ ማሰልጠን ያልኳችሁም ለዛ ነው። ወዲያ ወዲህ እያልኩ ነበር። እንግዲህ አትሮኖሷ ማንኛውም ሰው መሪ ከመሆኑ በፊት ተመሪ ወይም ተከታይ መሆኑ ልጅ ሳይሆኑ ወላጅ እንደማይሆን ቁጥር ነው። ሳናድግ ወላጅ መሆን አንችልም። ጥሩ መሪ ሳንሆን ጥሩ ተከታይ፣ ጥሩ ተከታይ ሳንሆን ጥሩ መሪ መሆን አንችልም ነው። ስለዚህ ይህንን ሀቅ መሪ ይወለዳል እንጂ አይገነባም ወይም አይሰለጥንም የሚሉ ሰዎች እንኳን ይከተሉታል። ከዚህ ጋር ልንገራችሁ፣ leadership theory ስታነቡ leadership of theory አራት philosophy ዎች አሉ። የመጀመሪያው trait theory ነው። Trait theory ማለት በ1930 የነበረው theory ነው። እሱ theory የሚለው መሪነት በመወለድ ብቻ ይሰጣል። እሺ ጊዜ እውቀት ይኑርህ intellectual ኡን አይመለከተውም፣ በውልደት ነው ብሎ ያምናል። ሁለተኛው ከ1950 እስከ 1940 I mean እስከ 1950 የነበረው behavioral theory ይባላል። Behavioral theory ሁለቱንም አቀናጅቶ ነው መያዝ ያለበት። መሪነት የሚሰጠው በትምህርት ዝግጅት ወይም በእውቀትና በውልደት ብቻ ነው ብለው ያምናሉ እነዛ። ሶስተኛው ላይ ስንመጣ contingency theory የሚባል አለ። Contingency theory ማለት ደግሞ መሪ ማለት situational ነው መሆን ያለበት፣ ቀጥ ያለ አቋም ማሳየት የለበትም። ስለዚህ መሪነት የሚመጣው ሁኔታዎችን situation ን የሚገነዘብ በውልደትም በትምህርትም አቀናጅቶ የሚሄድ ነው ብለው እነ ብላንቻርድ ሄነሪ፣ እነ contingency እነዚህ ሰዎች ይህንን ጥናት አጥንተዋል። አራተኛውን የደረስንበት ደግሞ transformational leadership ማለት ከ1980 ጀምሮ የምንተገበረው ነው። ይሄ ደግሞ መሪነት ማለት በቅንነት በታማኝነት የማገልገል ሂደት ነው ብለው ያምናሉ። ስለዚህ እነዚህ ላይ ያነሳው ይህንን ሀቅ መሪ ይወለዳል እንጂ አይገነባም ወይም አይሰለጥንም የሚሉ ሰዎች እንኳን ተመሪ ሳትሆን መሪ አትሆንም የሚለውን ሀቅ ይቀበሉታል ማለት trait theory ሲከተሉ የነበሩ የ1930ዎቹ ይህን ሀቅ ይከተሉታል ለማለት የተቀመጠ ነው። ስለዚህ ለመሪነት የተወለደ ሰው እንኳን በልጅነቱ ወላጅ ያሳደጋቸውን የመምህራኖቹን ተከታይ ሆኖ ማደግ ግድ ነው። እኛ ስናድግ አርአያ ይዘን ያደግን ልክ ነው። ወላጆቻችን፣ ቤተሰቦቻችን እንዲሁም ደግሞ አስተማሪዎቻችን ደግሞ ከአካባቢው ተጽዕኖ ፈጣሪ ግለሰቦችን ስለሆነ በዘመናዊ ማህበረሰብ ወይም ድርጅት ውስጥም የሀገር መሪዎች ከመሆናቸው በፊት በተከታይነት ልምድ ያካበቱ። ከዚህ በኋላ ወደ ተጠያቂነት ልንመጣ ነው። የስኬታማ አመራር መገለጫዎች ምንድን ናቸው? እንግዲህ አንድ ሰው ስኬታማ አመራር ነው ካል ምን ምንን ያሳያል እያልን እየመጣ ነው። የመጀመሪያው ተጠያቂነት accountability። አንድ አመራር ተጠያቂ ነኝ ማለት አለበት። ተጠያቂነት አንድ ሰው በስራ ቦታው ለስራው ያለውን ቁርጠኝነትና በተቀመጠበት ድርጅት ውስጥ ላለው ልዩ ሚና እውቅና መስጠትን ይመለከታል። ለተቀመጠበት ኃላፊነትም ለተቋሙ ተጠያቂ መሆን አለበት። ውጤት ካላመጣም ቢያመጣም ያንን ተጠያቂነት በውስጥ ይዞ መስራት አለበት ነው። ተጠያቂነት ሀሳብ ከአመራር አንጻር ስናይ ግዴታን ከመወጣት በፊት ታማኝና ውጤታማ አመራር እንዲኖር ይረዳል። ታማኝ መሆን አለበት። ጠንካራ ተጠያቂነት ስርዓት ካለ እያንዳንዱ ሰራተኛ ለስራ ኃላፊው ብቻ ሳይሆን ለባልደረባውም ጭምር ተጠያቂ ይሆናል። እኔ አሁን ለኃላፊ ብቻ ሳይሆን ተጠያቂነት ከሰፈነ ለባልደረባዬ ለእኔን ለሚከተለኝ ጭምር ተጠያቂነት ይኖራል ማለት ነው። በአጠቃላይ በአመራር ሂደት ውስጥ ተጠያቂነትን መላመድ ስኬታማ አመራር ለማረጋገጥ በሰራተኞች መካከል መተማመን እንዲሰፍን ያደርጋል። Accountability ካለ እርስ በርሳችን ትምምን ይኖራል። ተጠያቂነት አሰራሩ ሂደቱ ካለ በጥሞና ማዳመጥ ሁለተኛው የአመራር quality የሚባለው። There is the difference between listening and hearing። መስማትና በጥሞና ማዳመጥ ይለያያሉ። ለምሳሌ ሁላችሁም እኔን አሁን ልትሰሙኝ ትችላላችሁ። በጥሞና ግን የሚያዳምጠኝ ሊኖር ይችላል። ምክንያቱም ሀሳቡ ሌላ ቦታ ያለ ማለት ነው። Hearing is a natural process። አሁን ከውጭም ሌላ ድምፅ ትሰማላችሁ፣ እዚህም እኔን ትሰማላችሁ። ይሄ hearing ይባላል፣ መስማት ነው። Where listening is learned from skills፣ በችሎታ የምንማረው ነው listening ማለት። ስለዚህ ስኬታማ መሪዎች የምንላቸው ለሚመሯቸው ሰዎች ግብረ መልስ መስጠት ብቻ ሳይሆን የሚመሯቸውን ሰዎች በጥሞና ማዳመጥ፣ ትክክለኛ ግብረ መልስ መስጠት የሚችሉ ናቸው። ማዳመጥ ብቻ አይደለም። ከተናገረው ተነስተን አዎ ይሄን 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 ያልከኝ ልክ ነህ፣ ይሄ እንደዚህ ነው ስንለው አድምጦኛል የሚል ሀሳብ እንይዛለን። ጉዳይ ከኔ ጋር ነው የሚለውን እንይዛለን ማለት ነው። አንድ መሪ በጥሞና እያዳመጠ ነው የሚባለው የተናጋሪውን ቃላት በማዳመጥ ትርጉማቸውን ተናግሮ የተናጋሪውን ቃላት ጭምር በትክክል ሲገልጽ ነው። እኔ ያልኩትን ከገለጸልኝ ደግሞ አዳምጦኛል ማለት ነው። አንድ ሰው እንደ መሪ ተናጋሪ ምን ያህል በጥሞና እንደሚያዳምጥ ለማሳየት በሚናገርበት ጊዜ ትኩረት የሚከፋፍል ነገሮችን መቀነስ አለበት። ለምሳሌ ተገልጋይ ሆነን ስንመጣ ፊቱን እንዲሁ ነው ምን ይዘህ ነው ምናምን ካለ አንናገርም። አንድን እንስሳት ወተት እንድትሰጥ የምናደርጋት አንድን ላም ፍሩሽካ ውሃና መኖ አቅርበን ነው። ከዛ ውጭ ወድረን አምጪ እያልን ካልናት ወተቷ ወደ ላይ በግላንዷ ይሰቀላል እንጂ ወተት አትሰጥም። አንድ ባለ ጉዳይም ሲመጣ ፈተት ብለን በዚያ ልክ ካገለገልን ውስጡን treat አድርገን ማወቅ እንችላለን። ለዛ ነው። ስለዚህ ማዳመጥ ትልቅ value አለው ማለት ነው። ስለዚህ በቀን ውሏችን በተጠና ጥናት አንድ ሰው የቀን ውሎውን 45%ቱን ማዳመጥ፣ 30%ቱን መናገር፣ 16%ቱን ማንበብ፣ 9%ቱን መጻፍ መቻል አለበት። ጥሩ መሪ፣ ውጤታማ ስኬታማ መሪ ነው የሚባለው እነዚህን ሂደቶች መያዝ አለበት። ከሁሉም ማዳመጥ ይበልጣል ማለት ነው። ስለ ማዳመጥ በደንብ የተባሉ አባባሎችን እኔ በደንብ ማዳመጥ ጥሩ የመናገርን ያህል መግባቢያ ሆኖ ተጽዕኖ የመፍጠር መንገድ ነው። ዝም ብሎ እኮ ካዳመጣችሁ አንድ ሰው ተጽዕኖ እንፈጥርበታል። ወይኔ ችሎታው ነው የምንል እንደዚህ ሆኖ እየጻፈ ምናምን እንትን ካለ ለዛ ነው። በጣም ልባዊ ከሆኑ የአክብሮት አይነቶች አንዱ ሌላው የሚናገረው ማዳመጥ ነው። እናከብራለን ካል ማዳመጥ ነው። ማዳመጥ በሌላ ሰው መለወጥ መቻልን የሚያሳይ ቁልፍ ጉዳይ ነው። አላን አላንዳ ነው ይሄን ያለው። We have two ears and one mouth, so we can time management ያልኳችሁ ለዛ እና ፕሮጀክት ምን ማለት ነው? ፕሮጀክትም እንዳመራር እንግዲህ የተለያየ definition አለው። ፕሮጀክት የድርጅትን የተቋማን ፍላጎት የሚያረካ፣ የተወሰኑ ውጤቶችን ለማስመዝገብ በተደራጀ መንገድ በግልጽነት የተቀመጠ መነሻና መጨረሻ ቀን ያለው ተያያዥነት ተግባራት ስብስብ ነው ብሎ ትሬቨል ኤድጋን በ1999 define አድርጎታል። ስለዚህ ፕሮጀክት የመጀመሪያ ቀን አለው፣ መጨረሻ ቀን አለው። ተያያዥ ተግባራት በአንድ ላይ ተሰናስለው የያዘ ሰነድ ፕሮጀክት ይባላል ይለዋል። ይሄ አንዱ ፈላስፋ ነው ያለው። ፕሮጀክት ልዩ ምርት፣ አገልግሎት ወይ ውጤት ለመፍጠር የሚደረግ ጊዜያዊ ጥረት ነው ብሎ ደግሞ PMBOK ብሎታል።
PMB book ማለት Project Management Book of Knowledge ማለት ነው። ፕሮጀክት እሰራለሁ አነባለሁ የሚል ሰው ይህን መጽሐፍ ነው መያዝ ያለበት። Project Management Book of Knowledge የሚል ይሄ መጽሐፍ the whole ፕሮጀክቶችን በሰፊው ይዞታል። ይህም ብሎታል 2008። ፕሮጀክት በደንብ የተደራጀ ውጤት ልማት ለማምጣት የሚዘጋጅ ሲሆን ይህን የተለየ ልዩ የሆነ የመጨረሻና የተለየ መለኪያ ያለው ነው። ፒትስ በ1991 ይህን ሰጥቶታል። ፕሮጀክት አንድ ጊዜ የሚሰራ ስራ ነው። ይህንም ያለው አንድ እንትን ነው። ፕሮጀክት ለችግር የታቀደ መፍትሄ ነው። በአጠቃላይ ፕሮጀክት ማለት እንደ አመራር መጣ አንድ ውስን የሆነ ሀሳብ፣ መጀመሪያ ምን አለ? Idea አለ፣ ሀሳብ ውስን በሆነ ቦታ ቦታ እናስቀምጥለታለን። በተመደበለት በጀት፣ በጀት አለ፣ ጊዜና መጠን scope ስፋቱ ማለት ሊከናወን የሚችል ድርጊት ነው። This is the whole definition። ሲጨማመቅ ፕሮጀክት ይሄ ነው። አንድ ውስን የሆነ ሀሳብ፣ ውስን የሆነ ቦታ የሚፈልግ፣ በተመደበለት በጀት የሚከናወን፣ ጊዜና ስፋት ወይም ጥበት ያለው ነው። ፕሮጀክት ልዩ የሆነ ምርት፣ አገልግሎት ወይም ውጤት ለመፍጠር የሚደረግ ጊዜያዊ ጥረት ሲሆን የተወሰነ ግቦችን ለማሳካት የታቀደ ተከታታይነት ሂደት ተግባራትን ያካትታል። ለምሳሌ የፕሮጀክት ጸባዮች ምንድን ናቸው? የመጀመሪያው ጊዜያዊ፣ ፕሮጀክት አይቀጥልም። ለምሳሌ የአባይን ድልድይ ሰራ ነው፣ እስክንሰራው ነው ፕሮጀክት የሚባል። ከዚህ በኋላ ፕሮጀክት አይደለም። ከዛ በኋላ ያለው ኦፕሬሽን ነው የሚባል፣ ሂደት ነው። መኪናዎች እንዲያልፉ እንድንገለገልበት ሂደት ነው። ድልድዩ እስኪጠናቀቅ ግን ፕሮጀክት ነው። የህዳሴው ግድብ ፕሮጀክት ነው። ከተጠናቀቀ በኋላ ግን ፕሮጀክት አይደለም። አሳ ልናሰግር እንችላለን። መብራት ልንጠቀም እንችላለን። የሆነ ነገር ልናመርት እንችላለን። የኢንዱስትሪ ነገር ሰርተን ልናደርግ እንችላለን። ያ ፕሮጀክት አይደለም፣ ኦፕሬሽን ነው የሚባል። የተለየ ውጤት የሚያመጣ፣ የኔ ፕሮጀክት ምንድን ነው የሚያመጣው ውጤት አዲስ የሚለውን ይህም ባህሪው ልዩ ዓላማ አለ። ፕሮጀክት ግልጽ ዓላማና ግቦችን ለማሳካት ይህን ይህን ይህንን ብለን ማስቀመጥ አለብን። ተራማጅ ነው። Progressive elaboration አለ ፕሮጀክት። ተጨማሪ መረጃዎች ሲገኝ ፕሮጀክት እቅዶች ሊሰፋ ሊጠብ ይችላል። ግልጽ ናቸዋል። ለምሳሌ የሆነ ነገር እየሰራን ከመጣልን ፕሮጀክት ነው። ያንን ልናሰፋ ልናጠብ እንችላለን። ሀብት ይፈልጋል። ሀብት ማለት cost፣ scope እና time አለው። ለምሳሌ cost ኡን ብትቀንሱት እቅዳችሁን ወይ ማጥበብ አለባችሁ፣ ወይም ደግሞ cost ከጨመራችሁ time ኡን ምን ማድረግ አለባችሁ? ማሳጠር አለባችሁ። እነዚህ three constraints of project ይላችኋል። What is the constraint of project ብላችሁ ብትገቡ ብዙ ይዘረዝራል። ግን ሶስቱን triangle ያስቀምጣቸዋል። እነዚህ የተቀመጡበት ምክንያት አንዱን ስነኩት አንዱ ይሸሻል። ለምሳሌ scope ነከውት። Scope ማለት ስፋቴ ማለት ነው። የፕሮጀክት ስፋት ላጥበው ካልኩ ጊዜ አይቀንስም? ይቀንሳል። ገንዘብ አይቀንስም? ይቀንሳል። Cost ካበዛው time ኤን ልቀንስ እችላለሁ። Quality ን በጥሩ ደረጃ ላሰራው እችላለሁ። Scope ኡም ደግሞ የሆነ እነዚህ ሶስቶቹን ስነኳቸው አንዱን ስነኩት አንዱ የሚዋልልባቸው አይነት ነው። እነዚህ ሶስቱ በጣም እንትን ናቸው። ሊከሰቱ የሚችሉ ጉዳዮችን ያካትታል። Involve risk and uncertainty የፕሮጀክት ልዩ ባህሪ ነው። እያንዳንዱ ፕሮጀክት በተወሰነ ደረጃ ግልጽ ያልሆኑና ሊከሰቱ የሚችሉ አደጋዎችን ሊያከስት ይችላል። ለምሳሌ ዋጋ ጥናት ምናምን ምናምን የምትሉት contingency plan የምናስቀምጠው መጠባበቂያ እያልን አሁን ይህን ስልጠና TOR ሳዘጋጅ ለምሳሌ ከመጣው በላይ 10% ይዣለሁ። ይሄ ማለት ሊከሰት ወይ ሊጨምር ወይ ሊቀንስ የሚችል ሰው ቢኖር ብለን contingency plan የምንላት ያችን ሁለገብ ነው። ሁለገብ ነው ፕሮጀክት ስንል ለምሳሌ የክቡር ኮሚሽነራችን ህንፃ እየተሰራች ነው። አሁን building ነው የምትሰራ። ከነገ በኋላ ግን ምን አለ? Installation አለ። ሌላ ሙያ ይጠይቃል። ሁለገብ ማለት በፕሮጀክት ውስጥ የተለያየ ሙያ ዲሲፕሊን ያላቸው ሰዎች በአንድ ላይ ይኖራሉ። አሁን ህዳሴው ግድብ ስትሄዱ የብረት የኮንስተር የምን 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 የእኛ ማረሚያን በዚያው ልክ እዩት። ለምሳሌ ማረሚያ ቤት ውስጥ ስንሄድ የትምህርት አለ፣ የግብርና አለ፣ የጤና አለ፣ ቴክኒክና ሙያ አለ፣ ምን የሌለ ነገር አለ። Multidisciplinary ባለሙያዎችን የያዘ ማለት ነው ፕሮጀክት። አንድ ሰው ብቻ ሊሰራው የማይችል ነው። የደንበኛ ወይም የባለድርሻ አካላት ተሳትፎን ይፈልጋል። Client or stakeholder engagement ወይም involvement ይለዋል። ፕሮጀክት የባለድርሻ አካላትን ፍላጎት የሚጠብቁትን ለማድረግ የተነደፈ ነው። ለውጥ ተኮር ነው። ፕሮጀክት ብዙ ጊዜ በድርጅት ስርዓት ውስጥ ሊሄድ የሚችል ለውጥ የሚያመጣ መሆን መቻል አለበት። ለውጥ ካላመጣ ፕሮጀክት አይደለም። ይህ ፕሮጀክት ነገ ሊፈተው የሚችል ለዚህ ማህበረሰብ ምንድን ነው፣ ለዚህ ተቋም ምንድን ነው፣ ለእነዚህ ታራሚዎች ምንድን ነው፣ ለእነዚህ ሰዎች ምንድን ነው ብሎ እሱ ነው። የወቅት ዑደት አለ። Project phase አለ። Project phase የምንለው project initiation አለ፣ የመጀመሪያ ሀሳብ አለው። ከዛ በኋላ planning አለው፣ ማቀድ ማለት ነው። ከዛ በኋላ execution አለው፣ ማስፈጸም። ስታስፈጽም monitoring and evaluation ያስፈልገናል፣ ክትትልና ግንባታ። መጨረሻ ላይ መዝጋት አለ፣ closing። አምስት phase ኦች አሉ። There are five phases of in project: initiation፣ planning፣ execution፣ monitoring and evaluation እና closing። Classification of project፣ ፕሮጀክቶች ምን ምን ይባላሉ? Based on horizon Based on type and product, based on ownership, based on source of and management, based on purpose, based on locality or scope, based on resource or use ቴክኖሎጂ አጠቃቀም እንዴት አድርገን እንክፈላቸው? በጊዜ ቆይታ based on በጊዜ ሲቆዩ የረጅም ጊዜ ፕሮጀክት ለምሳሌ የኃይል ግንባታ ብለን እንከፍለዋለን። የመካከለኛ ፕሮጀክት የፋብሪካ ግንባታ፣ የስኳር ሊሆን ይችላል፣ የማዳበሪያ ሊሆን ይችላል፣ ወይም የመካከለኛ። የአጭር ጊዜ ኤግዚቢሽኖች ለምሳሌ ስብሰባዎች ብለን በጊዜ ቆይታ በሶስት እንከፍለዋለን። የረጅም ጊዜ ፕሮጀክት፣ የመካከለኛ ጊዜ ፕሮጀክት፣ የአጭር ጊዜ ፕሮጀክት ብለን በቅንነት በቃ ሁላችንም አብረን አንዱ ለአንዱ ተሳስበን እኔ ለአንዱ ለአንዱ በ1952 እኮ League of Nation አፄ ኃይለ ሥላሴ የመጀመሪያዋ መንኮራኩር ስትበር አሜሪካ ተጠርቶ ነበር። በአጋጣሚ የተናገሩት ቃል አሁንም proverb ሆኖ የተቀመጠላቸው ቴክኖሎጂ ፈጠራችሁ፣ አጠቃላይ ሂደታችሁ፣ ይህን ሁሉ መስራታችሁ ይበል የሚያሰኝ ነው። ነገር ግን ይህ የቴክኖሎጂ ውጤት ለሰው ማጥፊያ እንዳታውሉበት አደራ ያሉ ትልቅ መሪዎች እኮ ነበር የነበሩ። በዓለም nation ይህን የተናገረ አፄ ኃይለ ሥላሴ ነው። ስለዚህ ከቅንነት በቃ ለምናደርገው ነገር ሁሉ ከችግር የጸዳ አጠቃላይ የሆነ እንዲሆን እመኛለሁ። በእኔ በኩል ጨርሻለሁ። አመሰግናለሁ።
ተገኝተን ጥሩ ትምህርት ወስደናል። ስለዚህ ከዚህ ቢያንስ አሁን ታየናቸው ትምህርቶች መነሻ አድርገን የምናነሳው ጥያቄ ካለ የሚብራራ ካለ ነው። ለዛ ነው ወደዚህም እኔንም የጋበዘኝ። ስለዚህ ያለምንም እረፍት ያለምንም ጥያቄ ሁሉን ነገር እሱ ነው ቤቱን ተቆጣጥሮ ሲያስተምር የቆየና በዚህ በሁለቱ በሰጠው ትምህርትና ፕሮጀክት ላይ የምታነሱት ነገር ካለ እድሉን ልስጣችሁ። እሺ፣ እዛ ጋር ማነው ስምህ?
እሸቱ።
Presentation በጣም አሪፍ ነበር፣ አስተማሪ፣ በጣም ለእያንዳንዳችን ለቀጣይ ለስራዎቻችን ግብአት የሚሆኑ መሆናቸውን የተረዳሁበት ሁኔታ ነው ያለው። እንግዲህ እንደሚታወቀው መሪነት የሚጀምረው ከራስ ይሁን እንጂ መልካም ግንኙነትን በመፍጠር በተለይ መሪ የሆኑ ሰዎች ከታች ወይም ደግሞ ከሰራተኞቻቸው ጋር ጠንካራ የሆነ ግንኙነት በመፍጠር ስኬታማ የሆነ ወይም ደግሞ ውጤታማ የሆነ ስራዎችን የሚሰሩ አሉና መሪነት ወይም ደግሞ መሪ የራሱ የሆነ skill አለው። እውነት ነው። አንደኛ ቅድም ስመኘው እንዳቀረበው technical skill ነው። ብዙዎቻችን አሁን በተለይ እንደ ሀገር እንደ ክልልም እንደኛም technical skill ሊኖረን ይገባል። ቅድም እንደተባለው technical skill አንዱ የተግባቦት ክህሎት የምንለው ነው። በተግባቦት ክህሎት ችግር ምክንያት ሰራተኛና መሪ ክፍተት የሚፈጥርበት ሁኔታ እንዳለ እናውቃለንና እነኚህ ነገሮች ጥንቃቄ ሊደረግባቸው የሚገቡ ነገሮች ናቸው። እንግዲህ እንደሚታወቀው ጥሩ መሪ ተቋሙን ያሳድጋል። ተቋሙ ሊደርስበት ከሚገባው ግብና ራዕይ ራሱን በማስቀደም ሌሎችን በማስከተል ውጤታማ የሆነ ስራ ሲሰራ እናያለን። ምናልባት እኔ አንድ እንደው ከሚገርመኝ ነገር ሁልጊዜ ድሮ ድሮ አባቶቻችን የሚያስተምሩትን የሚናገሩትን ይኖሩታል። አለፍ ሲል ደግሞ መጨረሻ ላይ ይጽፉታል። እኛ በተለይ ከላይ ያለን ሰዎች ወይም ደግሞ እንደ ሀገርም መሪ የምንላቸው ሰዎች የሚናገሩትንም የሚያስተምሩትንም ሲኖሩት አናይም፣ ሲኖሩት አናይም። ቅድም ስመኘው እኮ ሲገልጽልን መሪነት action ነው እያለን ነበረ። Action ከሆነ ነገሮችን በተግባር ስራዎችን በተግባር ነው ማሳየት ያለበት። ለዚህ ነው መሪና መልካም አስተዳደር የማይነጣጠሉ ነገሮች ናቸው።
አሁን ብዙ ብዙ ጊዜ አሁን የመልካም አስተዳደር ችግር የሚፈጠረው ከላይ ያለው መሪ የምንለው አካል የሚናገረውን የተጻፈውን ነገር ወደ ታች ዝም ብሎ ከማውረድ ባለፈ ምንም ነገር ሲደረግ የማናይበት ሁኔታ አለና መልካም አስተዳደርን ለመፍጠር ራሱ ጥሩ መሪ ያስፈልጋል። ጥሩ መሪዎች መልካም አስተዳደርን already create ያደርጋሉ ማለት ነው። ለዚህ ነው ብዙ ጊዜ አንድ ተቋም የሚለካው በመሪው ነው የሚባለው። ጥሩ መሪ ካለ ጥሩ ተመሪዎችን ያፈራል። ጥሩ ተመሪዎች አሉ ስንል wow ጥሩ መሪ ስላለ ነው ብለን እናስባለንም እንናገራለን። ሌላውና የመጨረሻው መናገር የምፈልገው ነገር ምንድን ነው? በተለይ በመሪዎች ደረጃ እንግዲህ የመሪ አንድ ጥሩ መሪ ስኬት የሚለካው በ decision making ነው፣ ውሳኔ በማሳለፍ ነው። በእኛ ሀገር ደረጃ ጥሩ የሆነ presentation ስልጠና ነበር ማለት ይቻላል። አመሰግናለሁ።
Learned ከሆነ የሚያስተምር አካል አለ ማለት ነው። It's learned ይላሉ behaviorist ኦች። Learned ብቻ ሳይሆን እንደገና ከተፈጥሮ የምናገኘው ልክ ሌሎች።
እኔ አቶ ስመኘውን በጣም ነው የማመሰግን። ምክንያቱም ብዙ ነገሮችን ከአመራር ከመሪነት አልፎ ደግሞ ፕሮጀክት አሰራር ምን ይመስላል የሚለውን ነገር በደንብ አድርጎ ስላስቀመጠልን፣ አብራርቶ ነው በደንብ ነው ያስቀመጠው። ከሳይንሱ ተነስቶ በደንብ ነው እና ያስቀመጠው። እሱ በጣም ጥሩ ነው ብዬ አስባለሁና እሱንም ማመስገን እፈልጋለሁኝ። ከዛ ውጭ ባለው ነገር ግን እኔ ይሄን ስልጠና በዘርፉ ያለውን ሰው አንቅቷል ብዬ አስባለሁ። ይህ ስልጠና መሰጠቱ ዘርፉ ላይ ያሉ ሰዎች ለቀጣይ ምን መስራት እንዳለብን፣ ምን ማድረግ እንዳለብን ራሱ ያሳየ የስልጠና አካሄድ ነውና እኔ በዚህ የሄደበትን መንገድ ጥሩ ነው ብዬ አስባለሁኝ። እኔ እንደ አጠቃላይ ስልጠናው ከአመራር ሚና፣ ከስራ አመራርም ሆነ አመራርም መሪም ሁለቱንም ልዩነቱን አስቀምጧልና እንደኛ እንደ መሪም ከታችም ያሉ አካላቶች እንግዲህ ቅድም እንትን ሲል ከታች ወደ ላይ ነው የሚወጣውና ለሌሎችም እንዲነሳሱ ወይም ራሳቸው ምን ላይ እንዳሉ የሚያዩበት፣ እኛም ራሱ ምን ላይ እንዳለን የሚያሳይ ስልጠና ስለሆነ እኔ በጣም ጥሩ ነው ብዬ ነው የማስበውና ሁላችንም በደንብ የወሰድነው እንግዲህ ማስታወሻ ይዘን ከሆነ ጥሩ ነገር ያየንበት የያዝንበት ነው ብዬ አስባለሁ። እኔ እንደ አጠቃላይ ግን እዚህ ጋር የተገኘው ሰው አጠቃላይ ታችኛው ወይም ደግሞ ተሳታፊ ወይም ከታች ያሉ አካሎች ናቸውና በአመራር ደረጃ ያሉ ግን ጥቂቶች ነን። ይህን ስልጠና ብንወስደው ይጠቅመናል እንጂ አይጎዳንም። እኔ እንግዲህ በተለያየ መንገድ ተፈቅዶላቸው ከሆነ እሰየው፣ ግን ሁላችንም ተገንተን ደግሞ በደንብ ብንወስደው ደግሞ ጥሩ ግብአት የምንይዝበት ስልጠና ስለሆነ በዛ መንገድ ቢያዝ መልካም ነው። ግን እኔ ስልጠናው አሁንም ቀጣይ በደንብ መኬድ አለበት፣ ማለት የኮሚሽኑ ክፍተት ምንድን ነው የሚሉ ነገሮችን እየታዩ በዚህ መንገድ የኮሚሽኑ ክፍተት ከታች ያሉ አመራሮች፣ አሁን ከታች ያሉ የወረዳ የዞን አመራሮች አሉ። እንደ ኮሚሽንስ ምንድን ነው ክፍተቱ? አሁን ለአመራሩም ሆነ ለታችኛው አካል ምንድን ነው ክፍተቱ የሚለውን ነገር እየታየ ስልጠና ቀጣይ ቢሰጥ ተቋሙም የሚገነባበት መንገድ እና ጥሩ አፈጻጸም እንዲኖር ያደርጋልና ይህን ቀጣይነት መኖር አለበት ለማለት ፈልጌ ነው። ላሳጥር።
ሀሳቦች እንግዲህ አቶ ጊዜው ያነሳቸው የመጀመሪያው leadership it is can be taught, it is not discovered, not taught, it is discovered ያልከው ከ principle ኡ አንጻር አይጋጭም ወይ ነው። ከዚህ ጋር sense ኡን እንግሊዝኛ እንዳገባቡ ነው እንጂ leadership ማለት ከሌሎች በትምህርት የምናየው ሳይሆን ወደ ራሳችን አምጥተን የምንሰራው ስራ ነው፣ ተግባር ነው፣ action ነው የሚለውን ለማሳየት የተጠቀምኩበት word ነው። It is አጠቃላይ ለተሰጠን ግብዓት አመሰግናለሁ። በእናንተም በኩል ስላዳመጣችሁኝ በጣም አመሰግናለሁ። ክብር ይስጥልን ነው የምንለው።